ዳግም የግፍ ቀንበርን አንቀበልም። ከምንም በላይ ለነጻነቱ ቅድሚያ የሚሰጠው የኢትዮጵያ ሕዝብ ወራሪ ጠላት በመጣበት ጊዜ ሁሉ በታላቅ አርበኝነት መንፈስ በእጅ የሚገኘውን ማንኛውም መሳሪያ በመጠቀም ጠላትን መቆሚያ መቀመጫ በማሳጣት አርበድብዶ ከሀገሩ ያስለቀቀበት የትግልና የድል ታሪክ ዛሬም ሀገር ለማፍረስ አካባቢዎችን ወሮ ሀብትና ንብረታቸውን ለመዝረፍ የመጣን ጁንታና የውጭ ኃይሎችን ሙከራ ከንቱ አድርጎ በመመለስ ነጻነታችንን መጠበቅ በእጃችን ያለ ድል መሆኑን ያስገነዝባል። ስለሆነም መላው ኢትዮጵያን በአንድነት ተነስተን በመዝመት አደጋውን መመከትና አገራችንን ማዳን ይኖርብናል። ጁንታው ወያኔ በስልጣን ላይ በቆየባቸው 27 ዓመታት የሀገራችንን መርከብ ሳይቀር የሰረቀ፣ የፋብሪካዎችን ማሽን ፈቶ የወሰደ፣ ድሃ እናቶችን ከመቀነታቸው ፈተው ያዋጡትን የሁላችንንም ገንዘብ ግድቡን አጠናቆ መብራት በመስጠት ከችግር ያወጣናል ብለን ስንጠብቅ በግፍ ዘርፎና በውጭ ሀገራት አከማችቶ እንደ ልቡ ከመዝናናቱ በላይ መልሶ ዛሬ ሀገሩን ለማፍረስና በግድ በስልጣን ላይ በመውጣት በለመደው መንገድ ለመዝረፍ እየተጠቀመበት ይገኛል። ጁንታው በመራባቸው በእነዚህ የግፍ ዓመታት ለዘረፋ እንዲያመቸው ኢትዮጵያንን ከፋፍሎ አንዳቸውን በሌላው ላይ በጠላትነት እንዲነሱ፣ መተባበርና አንድነት እንዲጠፉ አድርጎ ኢትዮጵያን የኢትዮጵያውያንነት ስሜት እንዲዳከም ከማድረጉ በላይ የመብት ጥያቄ በሚያነሱ ላይ ያደርስ የነበረው አፈናና ግድያ ለማስታወስ የሚዘገንን ሲሆን የሲዳማን ሕዝብ በግፍ በትሩ በተደጋጋሚ ቀጥቅጦታል። ህጋዊና ህገ መንግስታዊ የመደራጀት ጥያቄ በማንሳቱ ብቻ ንጹሐን ሲዳማዎች ተገድለዋል፣ ተደብድበዋል፣ እንዲሁም ታስረው ተሰቃይተዋል። ጁንታው የመላው የኢትዮጵያ ሕዝብ ጠላት መሆኑ ግልጽ ስለሆነ ኢትዮጵያን በአንድነት ተነስተውና ታግለው በላያቸው የተጣበቀውን መዥገር አስወግደው በነጻነትና በእኩልነት የሰላም አየር መተንፈስ ከጀመሩ ጥቂት ዓመታት የተቆጠሩ ሲሆን የእድገት ብልጭታዎችም መፈንጠቅ ጀምረዋል። የታየውን እኩልነት፣ ነጻነትና ፍትሐዊ ተጠቃሚነት ተስፋ በማድረግ ህዝባችን ታግሎ ያመጣውን ለውጥ ብልጽግና ወደፊት እንዲወስደው በዲሞክራሲያዊ መንገድ መርጦ ስልጣን መስጠቱ ህዝቡ ጁንታው ዳግም እንዲመራው እንደማይፈልግና የሚመራውን መንግስት ራሱ መርጦ የሰየመ በመሆኑ ከዚህ ውጪ በኃይል እኔ እመራለሁ ብሎ የሚመጣን ኃይል እንደማይቀበለው ለማንም ግልጽ ነው። በሌላ በኩል ጁንታው እንደገና ኢትዮጵያን በኃይል በመቆጣጠር ዳግም በባርነት ሊገዛን የሌለ ኃይሉን ተጠቅሞ በመውረር ላይ ይገኛል። በወረረባቸው አካባቢዎችም ከዚህ በፊት እንደሚያደርገው በግፍ እየጨፈጨፈ ያገኘውን ሀብትና ንብረት እየዘረፈ ወደ መቀሌ በመጫን ላይ ይገኛል። በደረሰበት ቦታ ሁሉ የሚያደርገው የጥፋት ተግባሩ ሁሉም ቦታ የሚቀር ባለመሆኑ ስልጣን ይዞ የበለጠ እንዳይጨቁነንና እንዳይዘርፈን ዳግም ለግፍ ለጭቆና አንገዛም ብለን ሁላችንም መዝመትና መመከት ይኖርብናል። ከዚህ አኳያ የሲዳማ ብሔራዊ ክልላዊ መንግስት መስተዳድር ምክር ቤት አስቸኳይ ስብሰባ አድርጎ የሚከተለውን ውሳኔ አስተላልፏል። በጁንታው ስልጣን ዘመን የሲዳማ ህዝብ መብቱን ለማስከበር ላደረገው ትግል ቀና ምላሽ ማግኘት ሲገባው ግድያ፣ እስራትና ድብደባ፣ በጥቅሉ ዘግናኝ ግፍ በተደጋጋሚ ደርሶበታል። በመሆኑም ግፍ ከበዛባቸው ወንድሞቹ ጋር በመሆን ታግሎ ባገኘው ነጻነትና እኩልነት ጥያቄዎቹ ህጋዊ ምላሽ አግኝቶ አሁን በሀገሪቷ ጉዳይ በጋራ እየወሰነ የሚገኝ ሲሆን ጁንታው ዳግም ወደ ስልጣን ወጥቶ በለመደው መንገድ የጭቆና ቀንበሩን እንዲጭንብን ስለማንፈቅድ አንደኛ፣ የተደቀነብንን ሀገር የማፍረስ ወይም የግፍ ጭቆና የመገዛት አደጋ በአስተማማኝ መልኩ እስክንቀበለው ድረስ የቅድሚያ ትኩረት ለህልውናው ዘመቻ እንዲሆን፣ ሁለተኛ፣ ከሚታገሉ ህዝቦች ጎን በመቆም መታገልና ጁንታው ከገባበት አካባቢ እንዳይወጣ አድርጎ ለመቅበር እድሜውና የጤንነት ሁኔታው የሚፈቅድለት ሁሉ ለህልውና ዘመቻ ዝግጁ እንዲሆን፣ ሶስተኛ፣ የተለየ ልምድ ያላችሁ ሰራዊቱን በግንባር ለመደገፍ በየወረዳው ጸጥታ ጽሕፈት ቤት እንድትመዘገቡ፣ አራተኛ፣ ለህልውና ዘመቻ የሚያስፈልገው ሎጂስቲክ ከፍተኛ በመሆኑ በመንግስት አቅም ብቻ የሚቻል አይሆንም። ከዚህ በተጨማሪ ጦርነቱ ባለባቸው አካባቢዎች የተፈናቀሉ ወገኖቻችን በመኖራቸውና ልንደርስላቸው ስለሚገባ በከፍተኛ ደረጃ ሀብት ማሰባሰብ አስፈላጊ ሆኖ ተገኝቷል። ስለሆነም ሀብት ያላችሁ ሁሉ ካላችሁ አንስታችሁ የመከላከያ ሰራዊታችንን መደገፍና የተፈናቀሉ ወገኖችንን በመደገፍ ለዚህ የተቋቋመው ኮሚቴ ስራውን በሚሰራበት ወቅት ፈጣን ምላሽ እንድትሰጡ። አምስተኛ፣ የክልሉ ሰላም አስተማማኝ ሆኖ እንዲቀጥል ህዝቡ ተደራጅቶ የውስጥ ሰላሙን እንዲጠብቅ ባስፈለገ ቦታ ሁሉ ተዟዙሮ የሚሰራ ተጠባባቂ የጸጥታ ኃይል በፍጥነት እንዲደራጅና ከጎረቤት ወንድም ህዝቦች ጋር ያለው መልካም ግንኙነት ተጠናክሮ እንዲቀጥል፣ በማንኛውም መልኩ የጸረ ሰላም እንቅስቃሴ የሚያደርግ የውስጥና ጸጉረ ልውጥ ሲገኝ ህዝቡ ከጸጥታ ኃይሎች ጋር በመተባበር ህጋዊ እርምጃ እንዲወሰድ በማለት የሲዳማ ብሔራዊ ክልላዊ መንግስት ጥሪ ያደርጋል። ድል የኢትዮጵያ ህዝብ ነው። ጥቅምት 23 2014 ዓ.ም፣ ሲዳማ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ጽሕፈት ቤት።